ከሆንሽ።
እሺ ለምን ትደውሉልኛላችሁ? ስልኬንስ ለምን ሰጡሽ? ምንድን ነው የሞተ
አይደለም ከከሱ ዘጋችብኝ እናንተ። ቤተሰብ፣ ዛሬ በጣም አዲስ ነገር ሰምቻለሁ። አዲስ ነገር ልነግራችሁ ነው የመጣሁት። ዛሬ እንግዲህ በጣም በሚገርም ሁኔታ የሮቤልና የሩታ ነገር በጣም ከባድ እንደሆነ እና ሰው እንዳናገርኩኝ፣ ማንን እንዳናገርኩኝ ነግራችኋለሁ አሁን ማለት ነው። ይህን ቪዲዮ በደንብ አድርጋችሁ please like አርጉ፣ like አርጉ፣ subscribe አርጉ። ቅንነት ለራስ ነውና like አርጉኝ እሺ። በእናታችሁ like አይረሳ። Like ስታደርጉ ለሁሉም ሰው ይዳረሳል ማለት ነው። እንግዲህ ዛሬ ልነግራችሁ ያሰብኩት በጣም በሚገርም ሁኔታ አንድ ቆይ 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 ሳልናገር አንዳንድ ልጆች ውሸታም ምናምን የምትሉት ነገር ማለት ነው። እንዴት ነው? እኛ እዚህ ጋር ልንገራችሁ አንድ ነገር፣ አንድ ስልክ ላይ ስንደውል ካልተላከልን ስልክ ማንም ጋር አንደውልም። እንዴት ብለን ነው ማናውቀው ሰው ጋር ደውለን እንደዛ አውሩ የምንለው? አንድ ነገር ልንገራችሁ እዚህ ጋር ማለት ነው፣ የሆነ ነገር ሲፈጠር እባክሽን ዛፍ ደውይልን፣ እንደዚህ ይሄ ስልክ አውቀዋለሁ፣ ይሄን ስልክ ይሄን ሰው አውሪ ብሎ ይላካል። አሁን ለምሳሌ ትላንትና ብሩኬና ሀይሚ ስለቀሩ በጣም ብዙ ስልክ ነው የተላከልኝ። የቤካ ስልክ፣ የሀይሚ ስልክ ምናምን የተላከልኝ ግን አለኝ እኔ ግን ተልኮ ደውይላቸው የሚሉ አሉ። እንደዛ ነው። ይሄም እንደዛ ነው የሚደረገው። አሁን የእሱ እህት ነች የሰጠችኝ ስልኳን ማለት ነው። የሮቤል ፍቅረኛ ነች እቺ ሴት፣ የሮቤል ፍቅረኛ ነች። ከሩታ ጋር በሆነበት ሰዓት ላይ እሷ በጣም ደብሯት ነበረ ነው የተባለው። የሮቤል ፍቅረኛ ዛሬ ምን እንደምትለን ነው የምንሰማው። የራሷ እህት ነች፣ የራሱ እህት ነች የሰጠችኝ ስልኳን ማለት ነው። ደዊና ካላመንሽ ጠይቂ ብላኛለች። እንግዲህ እኔ ለሮቤል ፍቅረኛ ደውዬ ጠይቃታለሁ። በጣም ነው የሚገርመው ስሰማ እኔ ገርሞኛል። ሮቤል ፍቅረኛ ያለው ሲባል በጣም ነው የደነገጥኩት። እግዚአብሔርን ነው የምላችሁ፣ በጣም ነው የደነገጥኩት። እንግዲህ ይሄን ጉድ እንግዲህ አብረን እንሰማለን ማለት ነው። ልጅቷ ጥሩ ስሜት ላይ ሆና ካናገረችኝ አናገረችኝ፣ ካላናገረችኝ ደግሞ ምንም ላደርግ አልችልም ማለት ነው። በነገራችን ላይ ደግሞ ምን መሰላችሁ፣ አዲስ አበባ ላይ ብዙ እነ አብርሽን እነ እንትና እነ ብሩኬ ምናምን ብዙ ሰው አዲስ አበባ ላይ አይከታተላቸውም። አዲስ አበባ ላይ እንደኛ አይነት ዩቲዩበሮች ናቸው በደንብ የሚከታተሏቸው እንጂ ብዙ ሰው አይከታተሏቸውም። ብዙ ሰው አረብ ሀገር ነው የሚከታተሏቸው። ማርያምን ብዙ ሰው አያውቃቸውም እዚህ ማለት ነው። ለዚህ ሰው እንትን ብላችሁ ነው ምናምን ብላችሁ ውሸታም ሰው አታድርጉ። ለማንኛውም ደውዬ አሰማችኋለሁ ምን እንደምትል ማለት ነው። ጠብቁኝ፣ ስሙት እንግዲህ ምን አይነት ሴት እንደሆነች አላውቅም። ብቻ የተላከልኝን ቁጥር ነው የምደውልላችሁ። እኔ እኮ ደፋር ነኝ በጣም እንደው ስዳፈር ሰው አታነሳም። Hello፣ ጤና ይስጥልኝ እህት፣ እንዴት ነሽ?
ደህና ነኝ። ማን ልበል?
ሰላም፣ ትዕግስት እባላለሁ። እንዴት ነሽ እህቴ?
ትዕግስት ኬት?
ኬት ከአዲስ አበባ።
እኮ ልታወቃለን።
አይ ፈልጌሽ ነው። የሆነ ሰው ነው ስልክሽን የሰጠኝ ስለ ሮቤል እና ስለ ሩታ የሮቤል ፍቅረኛ እንደሆንሽ፣ የሮቤል ፍቅረኛ እንደሆንሽ ነው ተነግሮኝ ነው። አንዳንድ ጥያቄዎችን እንግዲህ ቪዲዮዎችን እያየሽ ነው። አንዳንድ ጥያቄዎችን ልጠይቅሽ ነበረ ፈቃደኛ ከሆንሽ።
እሺ ለምን ትደውሉልኛላችሁ? ስልኬንስ ለምን ሰጡሽ? ምንድን ነው የሞተ ዘመድ የለውም እንዴ? እኔ ከፍቅረኛ ነበረ በፊት የልጅነት ጓደኛዬ ነበረ። አሁን እኮ የለም፣ እሱ ሄደዋል፣ በብር ተሽጧል። ስለዚህ እኔ ለምን ታስቸግሩኛላችሁ? የረሳሁት ነገር ነው እኮ፣ ለምን አልፈልገውም፣ በቃ አልፈልግም ብሎ ሄደው የለ እንዴ? አሁን ለምን ትደውሉልኛላችሁ? ፍቅረኛዬ ነበረ፣ በቃ አለቀ፣ የልጅነት ጓደኛዬ። ስለዚህ አሁን ምንድን ነው ትደውሉልኛላችሁ?
አይደለም No፣ ሌላ ሰዎች እየደወሉ እያስቸገሩሽ ነው ወይስ ምንድን ነው?
ምን ማነች እሷ አሮጊቷ? ለሱ ማትገባ ማን እሱ ነው የምትባሏ? የእሱ ጓደኛ ሆናለች እኮ። ለምን በገንዘብ ነው። አንደኛ ነገር እኮ እዚያ ብቻ አይደለም፣ እዛ ትልቅ ሴት እኮ ነች። እኔ እኮ አውቀዋለሁ ሮቤልን ማንነቱን። ለምን እንደዛ እንዳደረገ አላውቅም። ግን በቃ ተወኝ በእናታችሁ። እኔ ሌላ ነገር አልፈልግም። እዚህ ነገር ውስጥ የረከሰ ነገር ውስጥ አታስገቡኝ። በቃ ትቼዋለሁ። ስለዚህ አመሰግናለሁ እናትዬ።
እኮ አይ አይደለም ከከሱ ዘጋችብኝ። እናንተ ምን አይነት ነች? ዘጋችብኝ እንዴ! ምን ያዘጋታል ታዲያ? ጨርሶም እንዴ ወሬውን እንዴ! ለምን ዘጋችሁ? ለምን ትዘጋዋለች? ብዙ ሰዎች እየደወሉ ነው ማለት ነው። ያስቸግሯት ነው ማለት ነው። በቃ አታነሳውም። ችግር የለውም። በቃ ሰምታችኋል አይደል? ቤተሰብ በጣም ከባድ ነገር ነው። እንግዲህ አይታችኋል። የሮቤል ፍቅረኛ በጣም ተናዳለች። ጆሮዬ ላይ እስከ መዝጋት ድረስ ነው የደረሰችው። እስቲ ከበዚህ ቪዲዮ በኋላ ደውዬ በደንብ አድርጌ አረጋግጬ በምን እንደተጣሉ በምን እንደተለያዩ ሁሉን ነገር እስቲ አረጋግጣል ማለት ነው። ያው ሩታ በመሀላቸው እንደገባች ነው የሰማሁት። ሩታ ጋር አብሮ ሲመጣ ሲሄድ ሲወጣ ሲገባ አብረው ስላየቻቸው ይሄን ማየት አልወደደችም እና ደግሞ ስትጠይቀው ምንድነች ሩታ ምንህ ነች ምንድነች ስትለው አይ ለስራ ነው ለስራ ፈልጋኝ ነው እያለ ነው እያታለለኝ የነበረው ብላ ነበረ ለእህቱ የነገረችው። እንግዲህ ሮቤል እንደዛ ነው እያታለለ ያለው ማለት ነው። ሩታ ያው ፍቅረኛሞችን ብታስታርቅ ጥሩ ይመስለኛል። ለእሷ አይሆናትም። እሷ ባለትዳር ነች። አንደኛ ነገር ሩታ ቀለበቷን አላወጣችም። ቀለበት ያላወጣች ሴት ነች። ትዳር ላይ ያለች ሴት ነች። ያው አብርሽና ከእሷ ጋር ቢለያዩም ከእሷ መራቅ እንዳለባት ነው ማወቅ የምንችለው ማለት ነው። ቤተሰብ ይሄ ነገር በጣም ከባድ ነው። እንዴት እንደዚህ ይደረጋል? ቤተሰብ እንዴት እቺ ልጅ እንግዲህ ፍቅረኛዬ ነው ብላ አብራው ስትኖራ ከልጅነቴ ጀምሮ ፍቅረኛዬ ነው ያለችው። እንግዲህ ሰምታችኋል። ይሄ በጣም ያሳፍራል። ብቻ ሩታም ልቦና ይስጣት ነው ምሎ። አብርሽ ወንድማችን እንግዲህ ትላንትና አይታችኋል። በጣም ያሳዝን ነበረ። አልቅሷል። ውስጤ ነው የተቃጠለው ትላንትና አብርሽ ስላለቀሰ። ብቻ ይህ ሁሉም ነገር ሰምታችኋል፣ ይህን ሁሉ ጉድ። እኔ ግን በእንደገና እች ልጅ ደውዬ በደንብ አድርጌ አጣርቼ አናግራታለሁ እንጂ ዝም አይደለም። ቤተሰብ እንዴ ብዙ ነገር ነው የምታወራው። ስለዚህ ያው ስለተናደደች ምናል ጆሮዬ ላይ የዘጋችብኝ። በተረፈ እንግዲህ አላቅም ቤተሰብ፣ እኔ ማርያምን ምላሴ ሁሉ ነው የተያያዘው። ደንግጫለሁ እውነት። እንዴ እንዴ ነው የዘጋችብኝ? አይታችኋል እንዴት እንደዘጋችብኝ እንዴ! በስመ አብ መንፈስ ቅዱስ። በጣም ተናዳለች ማለት ነው እቺ ልጅ በጣም ተናዳለች። በቃ ለማንኛውም ቤተሰብ ሁሉም ነገር ሀቅ ይወጣል። ሁሉም ነገር ሀቅ ሲወጣ ደግሞ ሩታን የምታፍርበት በጣም ያሳዝናል። ለማንኛውም እወዳችኋለሁ። ይሄን ቪዲዮ በደንብ አድርጋችሁ like፣ share አድርጉ።